በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም ላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን። አሜን። እነሆ ጸያሄ ፍኖት መንገድ ጠራጊው በአባታችን አባ ገብረ ኪዳን ግርማ እነሆ ቀጣዩን ክፍል ይዘንላችሁ ወደ እናንተ መጥተናል። በባለፈው መርሃ ግብራችን በምዕራፍ 4 በክፍል 1 ጽንሰቱ ለዮሐንስ በእግዚአብሔር ፊት ሲያገለግል የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 4 በክፍል 2 የእግዚአብሔር ምሕረቱ ፊቱ የሚለውን እንመለከታለን። የእግዚአብሔር ምሕረቱ ፊቱ። የእግዚአብሔር ፊት ፍርዱ፣ ፍትሁ ማለት ነው። ቅዱስ ዳዊት በፊቱ እሳት ይነዳል ሲል የገለጠው ይህንን ነው። መዝሙረ ዳዊት መዝሙር 49 ቁጥር 2። ፊቱ የተባለው ፍትሁ ርትዑ ነው። እሳት የተባለች መቅሰፍተ መዓቱ ጽዋአ መዓቱ ናት። በእሳት ወርቅን አንጥሮ እንዳነጹበት በፍርዱ ጻድቃንን ከፀሐይ ሰባት እጅ አብርቶ ተመሳልያነ ርእስኡ አድርጎ ያወጣበታል። ገለባን እንዳቃጥሉበት ኃጥአንን ወደ እቶነ እሳት የሚጥልበት ፍርዱ ናትና። በእኔ የማይኖር ቢኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል ያቃጥሏቸዋል እንዲል የዮሐንስ ወንጌል ምዕራፍ 15 ቁጥር 6። ፍርዱ እሳት ነውና በስጋዬ ይቀስፈኛል በነፍሴ ይፈርድብኛል ብለው የሚያገለግሉ ቅዱሳን በእግዚአብሔር ፊት የሚያገለግሉ ይባላሉ። ኃጥአን የምንሆን እኛ ግን ችግራችንን የእግዚአብሔር ፍርዱን እንረሳለን። ፍርዱን ባስታወስን ጊዜ እንኳን ተስፋ ቆርጠን መቼም መጽደቅ የለ እንላለን እንጂ አንነቃበትም። ቅዱሳን ግን ፍርዱን አስበው ይነቃሉ፣ ይተጋሉ፣ ገድል ይጨምራሉ። ፈታዬ በጽድቅ ኩነኔ በርትዕ ነው። ጽድቅ ካላገኘብን ፍሬ ከሌለን ፍርዱ አይቀርልኝም ማለት የክርስቲያን መንቂያው አንዱ ይህ ነው። ቅንነት፣ ቅድስና፣ ፈሪሃ እግዚአብሔር እንጂ አገልጋይነት ብቻውን የጽድቅ ምልክት አይሆንም፣ አያድንም። የዘመናችን ረሲአን ምዕመናንን ከሚያዘናጉበት አንዱ እግዚአብሔር መሐሪ እንጂ በማንም እሳት እንዳቃጥል አይፈርድም በማለት ነው። ታዲያ እግዚአብሔር እንደሚምር ይፈርዳልም ስንላቸው እግዚአብሔርን ለምን ጨካኝ ታደርጋላችሁ ይላሉ። እስኪ ቅዱስ መጽሐፍ ምን እንደሚል ልቦና ያለው ሁሉ ያስተውል። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ይላልና የይሁዳ መልእክት ምዕራፍ 1 ቁጥር 5። እዚህ ላይ የማያምኑትን ነዋ ያለው የሚል ቢኖር አይደለም፣ አምነው በውስጣቸው ጽድቅ የሌላቸውን ነው እንጂ። ከታች የሚላቸውን ስማቸው በነፋስ የተወሰዱ ውሃ የሌላቸው ደመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከስራቸው የተነቀሉ፣ በበጋ የደረቁ ዛፎች ይላቸዋል። የይሁዳ መልእክት ምዕራፍ 1 ቁጥር 12። እንግዲህ እንደ እውነቱ ከሆነ አጋንንትም አገልጋይ ናቸው። ከእግዚአብሔር እቅፍ የወጡትን በመቅጣት አምላካቸውን ያገለግላሉና ጸሎትም አላቸው። ሁል ጊዜ ግን አታጥፉን አታጥፉን ብቻ ነው።
ሰይጣንም እግዚአብሔርን ያገለግለዋል እንዳለ ሐዊ። ነገር ግን በቀና ሕሊና አያገለግሉትምና ይፈርድባቸዋል። ይህንን እያሰቡ ለስራም እየፈሩ መኖር ነው ክርስትና። ጌታ ሐዋርያትን ራሳችሁን ጠብቁ ያላቸው፣ ቅዱስ ጳውሎስም ጢሞቴዎስን ለራስህ ተጠንቀቅ ያለው ማገልገልም ርቱዕ ሕሊና በጎ ስብዕና ከሌለው ከፍርድ አያድንምና ነው። ቅዱስ ዳዊትም ከኃጢአቴ ፊትህን መልስ ማለቱ ኃጢአቴን ተመልክተህ አታጥፋኝ ሲል ነው። መዝሙረ ዳዊት መዝሙር 50 ከቁጥር 9። እንደ ዘካርያስ እግዚአብሔርን ፈርተው ወደው አፍረው የሚያገለግሉ ሁሉ ግን በእግዚአብሔር ፊት የሚሄድ ዮሐንስን ያገኛሉ። የእግዚአብሔር ምሕረቱ ፊቱ ይባላል። የሚያገለግል ሁሉ የሚያገለግለው ለእግዚአብሔር ወይም ለቤተ ክርስቲያን ውለታ እንደሚውል ወይም እንደሚጠቅም ማሰብ ሲጀምር አንደኛ ይሆናል፣ ምንደኛ ይሆናል። አንድ ሰው የወርቅ ዘውድ አቀዳጅቶ፣ የእግር ጫማ አጫምቶ፣ የጣት ቀለበት አስጊጦ፣ የወገብ ዝናር አስታጥቆ፣ የወርቅ በትር አስይዞ፣ ያማረ በፍታ አልብሶ፣ ፍሪዳ አውርዶ ድግስ ቢጠራኝ በቤቱ ቢያውለኝ እርሱ ነው ወይስ እኔ ነኝ ደግ? ወይስ ከሁለቱ ማንኛው ነው ውለታ የዋለው? ምን ጥርጥር አለው? ይህንን ሁሉ ያደረገልህ እርሱ ነዋ እንደምትሉኝ እርግጠኛ ነኝ። ምድራዊ ነገሮችን በማድረጉ እኔ ሳልሆን እርሱ ከሆነ ውለታ የዋለልኝ በክህደት እንዳንወድቅ፣ እርሱ ከሆነ ወንጌልን ያጫማን፣ እርቃናችንን እንዳንሆን ራሱን ያለበሰን፣ ለሕይወታችን ጌጥ ልጅነትን የሰጠን፣ ለረሃባችን ስጋውንና ደሙን ለመገበን፣ እንዳንደክም ንጽሕናውን ላስታጠቀን፣ እንመካበት እንበረታበት ዘንድ መስቀሉን ላስመረኮዘን፣ በመጨረሻም ሰዓት የክብር ዘውድ የሚያቀዳጀን እርሱን በማገልገላችን ፍጹም ቸርነቱን ማድነቅ ሲገባን የምንሸሸው ለምንድን ነው? ካህናቱ መነኮሳቱ እስከ ላይኛው እርከን ሕዝብ የሚያገለግለው እግዚአብሔር ፍጹም ደግ መሐሪ ስለሆነ በመንግስቱ እንደ ሾማቸው ቢያውቁ በሕዝብ ላይ ባልተመኩ ነበር። ሕዝቡ ጌታ ለካህናቱ ስጋውን ደሙን እንዲፈትቱ ሰጥቷቸው ሳለ የዕለት እንጀራን ግን ከምዕመናን እንዳገኙ ማድረጉ ፍጹም መሐሪ ስለሆነ ሕዝቡን ስለሚወድ በዚያ አገልግሎት እንዲሳተፉ ማድረግ መሻቱ መሆኑን ቢያውቁ በካህናት ላይ ባልተመኩ ነበር። የተበደረውን ብድር የከፈለ እንጂ ዕዳው የተተወለት ሊመካ አይችልም። ከእኛ ወገን ዕዳ ያልተተወለት ማን ነው? ማንም ማንም ውለታ እንደዋለ አይቆጥርም። ትቶልን የሚገባቸው ብቻ በሚቆሙበት ቆመናልና እያንዳንዳችን ለዕዳችን መዳን እያንዳንዳችን ለአንዳችን መዳን የምናስፈልግ እንጂ አንዱ በአንዱ ላይ ባለውለታ ልንሆን አንችልም። ካህኑ ስለ ሕዝቡ ደግነት ጸሎት ሕዝቡን ወደ ድህነት በማምጣቱ ኃጢአቱ ይሰረይለታል። ሕዝቡም ደግሞ በስልጣኑ ከኃጢአት ማሰሪያ ይፈታዋል። ይልቁንም በማለዳ በፊትህ እቆማለሁ እንበል። ማለዳ የተባለች ማለዳን ንጋትን የታመመ ጤነኛ እንድናፍቃት ሁሉ የሚሻት የሚወዳት ፍጹም ምሕረት ናት። መዝሙረ ዳዊት መዝሙር 5 ከቁጥር 4። በሚገርም ሁኔታ ነቢዩ በማለዳ በፊትህ እቆማለሁ ካለ በኋላ አንተ በደልን የማትወድ አምላክ ነህና ክፉ ካንተ ጋር አያድርም ብሎ እና አሰናስሎታል። እናስተውል። ቅዱስ ዳዊት አንተ በደልን የማትወድ አምላክ ነህ ካለ እርሱ ራሱ ግን በኃጢአት ተሰናክሎ አልነበረምን? እንዲህ ከሆነ ለምን በፊቱ ይቆማል? ይህ ማለት አንተ በደልን የምትጸየፍ በደለኛ በፊት ሊቆም የማይገባው አምላክ ነህ፣ ነገር ግን በቸርነትህ ከአንተ ጋር እኖራለሁ ማለት ነው። እግዚአብሔርን የሚያገለግል ሁሉ መጀመሪያ ይህንን ይወቅ። ስንቱን ዕዳዬን ትተህ ዕዳ እንደሌለው ሰው በአገልግሎትህ ያቆምከኝ፣ በደልን እየታገስክ ትተህልኝ ከአንተ ጋር ያኖርከኝ ምን ያህል ክቡር ነኝ። አዎ ኃጢአቴን ትተውልኛለህ። አንተም በማይታበል ቃልህ መተላለፉ የቀረችለትም ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደሉን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው ብለሃልና። መዝሙረ ዳዊት መዝሙር 31 ከቁጥር 1። ስለዚህ ደስ ይለኛል እያሉ መመሰጥ የአገልጋይ ኑሮው ይህ ነው። አገልግሎት የሚሰለቸው ግዴታ ሆኖብን እንጂ አገልግሉ የሚለን እንደ ቸርነቱ መሆኑን ስለማይገባን ነው። በተለይ አገልግሉ ጥያቄ አልመለስ ሲል አገልግሎቱ ግዴታ ስለሆነብን ብቻ እናደርገዋለን። ካህኑ ዘካርያስ ልጅ እንኳን ያልሰጠው በርኅራኄው ተመልክቶት ዘመኑ እስኪደርስ መንገድ ጠራጊ ይሆን ዘንድ አብዝቶ ይጠቅመው ዘንድ አስቦ እንጂ ጠልቶት አይደለም። እርሱም ይህንን እያሰበ ያገለግል ነበርና በእግዚአብሔር ፊት ሲያገለግል ተባለለት። አገልግሎቱም በአማን ስለነበር ዋጋው ፍስሐ ብዙሃ የሆነ ልጅ ተሰጠው። የእግዚአብሔር ፊት የተባለው ሌላው ባለሟልነት ነው። መፍቀሪ አምላክ ደጉ ልበ አምላክ ዳዊት ኃጢአቱን ከዘረዘረ በኋላ አቤቱ በፊትህ አትጣለኝ ብሎ ለምኗልና። ይህም ማለት ኃጢአቴን አስበህ ወዳጅህ ባለሟልህ ከመሆን አትለየኝ፣ ከባለሟልነት አታውጣኝ ማለት ነው። ቅዱሳን መላእክት፣ ነቢያት፣ ሐዋርያት ስለ እርሱ የሚኖሩ ሁሉ በእግዚአብሔር ፊት የሚቆሙ ይባላሉ። ይህም ማለት በእግዚአብሔር ዘንድ መከበር፣ ሞገስና ጸጋ፣ ስልጣን፣ መወደድ ያላቸው ማለት ነው። እግዚአብሔርን እስከ ማናገር ምክረ እግዚአብሔርን እስኪስፋፋ እስኪሳተፉ ድረስ የሰለጠኑ ማለት ነው። እኔ በእግዚአብሔር ዘንድ የምቆመው ገብርኤል ነኝ ማለቱም እግዚአብሔር ፍጹም ባለሟሉ አርኩ የሆንኩ ማለት ነው። ቅዱሳን በእግዚአብሔር ዘንድ ባለሟል ከሆኑ ወዳ የታዘዙትን መስራት ብቻ ሳይሆን በእግዚአብሔርም በትህትና ዝቅ ብለው የሚሰራውን እስኪያማክራቸው ይደርሳሉ። ፍጹም ጠቢበ ባህሪ ሁሉን በጥበብ የሚሰራ አምላክ ሲሆን የእርሱን ትህትና የእርሱን የባለሟልነት መጠን ይገልጽ ዘንድ ከእነርሱ ምክር የሚሻ እስኪመስል ድረስ ይጠይቃቸዋል። እርሱም መሐሪ ነውና ለፍርድ ነው ይላቸዋል፣ ልፈርድ ነው ይላቸዋል። እነርሱም ባለሟሎቹ ናቸውና ተው አትፍረድ ይሉታል። እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን እንዲል ኦሪት ዘፍጥረት ምዕራፍ 18 ከቁጥር 17። እግዚአብሔርን ማን ይመክረዋል? ነገር ግን ባለሟሎቹን በዚህ ልክ አክብራቸዋል። ቅዱስ ጳውሎስ ይህንን የመጠቀ ባለሟልነት ድፍረት ብሎ ጠርቶታል። ስለዚህ የሚገባውን እዚህ ዘንድ በክርስቶስ የሚገባውን አዝ ዘንድ በክርስቶስ ምንም እንኳን ብዙ ድፍረት ቢኖረኝም ይላልና ፊልጵስዩስ ምዕራፍ 1 ቁጥር 10። ስልጣን ይህንን ስልጣን ሁሉ ያለው አይደለም። ለምሳሌ ቅዱስ ጳውሎስ ፊልሞናን ለማዘዝ በክርስቶስ ዘንድ ድፍረት ሲኖረው፣ ፊልሞና ደግሞ በቅዱስ ጳውሎስ መታዘዝ ነው። ይህ ድፍረት ፍቅር ነው። ካልባረከኝ አልለቅህም አይነት ማለት ነው። ቅዱሳን ይጸልዩልን የምንለው ለዚህ ነው። ካህኑ ዘካርያስ በእግዚአብሔር ፊት በክፋት ያይደለ በበጎነት፣ በኃጢአት ያይደለ በጽድቅ ያገለግል ነበርና በእግዚአብሔር ፊት ሲያገለግል የተባለለት ለዚህ አገልግሎት የተገባው ነው ማለት ነው። እንዲህም ስለሆነ ባለሟልነቱ ከባለሟልነት ከቅዱስ ገብርኤል ጋር አተያየው። በእግዚአብሔር ፊት ሲያገለግል በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ተገለጠለት። በባለሟልነት እያገለገልን ከባለሟሎች ጋር እንድንጨመር ይርዳን፣ አሜን። ካህኑ ለዚህ ነው ከፍሬ ቅዳሴ ሲደርስ አገልግሎቱ በክፋት ሆኖ የመቅሰፍት እንዳይሆን ይልቁንም በባለሟልነት የመክፈልት እንዲሆንለት አቤቱ ጌታ አምላኬ ሆይ ስርዓትህን የሰራህ ሰላምና ፍቅርን የምትሰጥ ክፉን ሕሊና ሁሉ ቂምንም ቅንዓትንም ስጋዊ ፈቃድንም ሁሉ ከእኔ አርቅልኝ። በበጎ ሕይወታቸው በሰላም ወራት ካገለገሉ ከክቡራን ባሮች ጋር አንድ እንድንሆን አድለኝ እያለ የሚለምነው። በእግዚአብሔር በልዕልናው ፊት ማለት ነው። በእግዚአብሔር በልዕልናው ፊት ማለት ዘካርያስ በትህትና ማለት ነው። የሚያገለግሉ ሁሉ ምንም እንኳን ፍጹማን ቢሆኑ መክበራቸው በእርሱ እንጂ እንደ ልዕልና ሁሉም ትቢያ ነው። እኔ አፈርና ትቢያ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ እንዳለ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 27። በእግዚአብሔር ትህትና እንጂ የሚደረገው ነገር ሁሉ በእርሱ አንጻር ኢምንት ነው። ወርቅ ብር ሲቅርና አካልን መስጠት ራሱ ከእግዚአብሔር ልዕልና አንጻር ቀዝቃዛ ውሃም ከመስጠት አይቆጠርም። ከትህትናው የተነሳ ግን ቀዝቃዛ ውሃም ከእንቁ ከወርቅ ተካክላ ዋጋን ታሰጣለች። ስለዚህ ዘካርያስ ሲያገለግል በልዑል እግዚአብሔር ፊት እንደሚያገለግል ትሁት ሆኖ ያገለግል ነበር። ትሁት መሆን ማለት እኔ ይህ አገልግሎት አይገባኝም እያሉ ላለመስራታችን ለስንፍናችን መጋረጃ እንደምናደርገው አስመሳይነት አይደለም። ትህትና በልብ ይጀምራል፣ በልብ ይገለጣል። ልቡ ትሁት የሆነ ሰው በግብሩ ተዋርዶ ይታያል። ሁል ጊዜ ዝቅ ሲል ይገኛል። ሰገነት ላይ እንኳን ቢሆን ዝቅ ብሎ ይቀመጣል። አንድ ፈላስፋ የተናገረው ትዝ አለኝ። የቤትህ በር 7 ክንድ ቁመት ቢኖረው እንኳን ራስህን ዝቅ አድርገህ ግባበት የሚል ነው። ትሁታን ስራቸው ከፍ ቢያደርጋቸውም ሁልጊዜ ራሳቸውን በእግዚአብሔር ፊት ያዩታል፣ እንደሚረግፍ ሳር ሆነውም ያገኙታል። ስለዚህም ሁልጊዜ ራሳቸውን አፈር ነኝ ማለትን ያዘወትራሉ። አፈር መሆናቸውንም እርገጡኝ፣ በእኔ ላይ ተመላለሱ በማለት ይገልጣሉ። ስጋ ሁሉ እንደ ሳር ክብሩንም ሁሉ እንደ ሳርና አበባ ነውና ሳር ሁሉ ይጠወልጋል፣ አበባውም ይረግፋል የሚል ይህንን ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 4። ጻድቃን እግዚአብሔርን እያዩ ራሳቸውን ይጥላሉ። ኃጥአን ደግሞ ራሳቸውን እያዩ ከእግዚአብሔር ይወጣሉ። ጠቢቡ ለዚህ ነበር በራስህም አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ ከክፋትም ራቅ ያለው። መጽሐፈ ምሳሌ ምዕራፍ 3 ቁጥር 7። አገልግሎት ወይም ክርስትና ማለት እግዚአብሔርን እያዩ መሮጥ፣ የሮጡትን እየቆጠሩ እንዳይታበዩ ገና ያልደረሱበትን ጫፍ እያሰቡ መትጋት ነው። ራስን እያዩ መሮጥ በራሱ ዓይን ራስን ማየት አይችልምና ይታወቃል። ክርስቶስን እያየ የሚሮጥ ከክርስቶስ ጋር ይነሳል። ክርስቶስን አስቦ ራሱን የጣለ ሰውነቱን ብርሃንን ለብሳ ተጎናጽፋ በክብር ያገኛታል። ጌታም ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ሲል ነው ያዘዘን። የማቴዎስ ወንጌል ምዕራፍ 16 ከቁጥር 25። ከዚህ ባለፈ ግን ጌታ ስለ እኔ ሰውነቱን የጣለ ይከብራል አለ እንጂ ስለ እኔ ስጋውን የተንከባከበ አላለም። ስለ እኔ ራሱን ያዋረዳል እንጂ ስለ እኔ ራሱን ያከበራል አላለም። ዛሬ በዚህ ዘመን ራሳቸውን በክርስቶስ ስም ያከበሩ ሰው አስተኝተው በላዩ የሚረማመዱ እየበዙ መጥተዋል። ምዕመናን ሆይ ስለ ክርስቶስ ብለው የተናቁ ራሳቸውን የናቁ ያገኙታል እንጂ በክርስቶስ ስም ራሳቸውን የሚያከብሩት ጌታ ከእነርሱ ጋር የለምና ከሐሰት ተአምራት ተጠበቁ። መስዋዕት የሚቀርብበት ቦታ ሁሉ የእግዚአብሔር ፊት ይባላል። ጥበበኛው ሰለሞን መቅደስን ሰርቶ በጨረሰ ጊዜ የተናገረው ቃል ይህንን ያስረዳል። እግዚአብሔርም አለው በፊቴ የጸለይኸውን ጸሎትህንና ልመናህን ሰምቻለሁ። ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራውን ቤት ቀድሻለሁ። ዓይኖችና ልቤም በዘመኑ ሁሉ በዚያ ይሆናሉ። አንደኛ ነገሥት ምዕራፍ 9 ከቁጥር 3። የእግዚአብሔር ልቡ፣ ፈቃዱ፣ ዓይኖቹ፣ ስሙ ያረፉባቸው ቅዱሳንና ቅዱሳት ዓይኖቹ፣ ጆሮዎቹ፣ ስሙ ያረፈባቸው ቅዱሳንና ቅዱሳት ሁሉ የእግዚአብሔር ፊት ይባላሉ። ጌታ ወደ እኔ ተመለሱ እኔም እመለሳለሁ ሲል አዞናልና። ነገር ግን ቅዱሳን ሐዋርያት ከዚህ ተቃራኒ እንደሚመስል በሚስጥር ግን የተዋሃደ ቃል ተናግሯል። ሽባ ሆኖ ይኖር የነበረው በዚያው ላይ ምጽዋት ይቀበል ዘንድ በምኩራብ በር ላይ ተቀምጦ ነበር። ቅዱስ ጴጥሮስና ዮሐንስ በ9 ሰዓት ለጸሎት በወጡ ጊዜ ምጽዋት ይሰጡኛል ብሎ ተስፋ አድርጎ ነበር። ቅዱስ ጴጥሮስ ወደ እግዚአብሔር ተመልከት ማለትን ትቶ ወደ እኛ ተመልከት አለው። የሐዋርያት ሥራ ምዕራፍ 3 ቁጥር 4። እነርሱም የእግዚአብሔር ፊት ስለሆኑ ነው። ቃሉን ጠብቀው እንደ ፈቃዱ የቃሉ መልእክተኞች በሆኑ ሁሉ ክርስቶስ አባቱ መንፈሱ መጥተው ማደሪያን ያደርጉታል። ከዚህም የተነሳ ወደ ቅዱሳን፣ ወደ መቅደስ፣ ወደ ቤተ ክርስቲያን፣ ወደ መስቀል፣ ወደ እናቱ ወደ ድንግል ማርያም የዞሩ ሁሉ ከክርስቶስ ጋር ይተያያሉ። የእግዚአብሔር ፊት ያለውን እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት በማለት ገልጦታል። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ የዛሬው መርሃ ግብራችን ይህን ይመስል ነበር። ለአባታችን አባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን፣ አሜን። እኛም የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን፣ አሜን። በእውነት በቀጣዩ መርሃ ግብራችን በምዕራፍ 4 በክፍል 3 በጌታ ቤተ መቅደስ የሚለውን እንመለከታለን። በቀጣዩ እስከምንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን እያልኩ በዚሁ ሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን። ይቆየን።